ውድ የቻናሌ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? ውዶቼ በድጋሚ ተገናኝተናል። ስለተገናኘን ደስ ብሎኛል። እስከ ፕሮግራም የመጨረሻ ድረስ አብራችሁኝ በመቆየት ጥሩ መረጃ ያግኙ። ዛሬ ይዤላችሁ የመጣሁት በምጥ ላይ ትኩረት ያደረገ ሀሳብ ነው። በእርግጥ ከዚህ በፊት ምጥን በተመለከተ 3 ክፍል ሰርቼላችሁ ነበረ። ግን ውድ የቻናሌ ቤተሰቦች በተደጋጋሚ ስለዚህ ጉዳይ ትጠይቁኛላችሁ እና በአንድ ክፍል ጠቅለል አድርጌ በድጋሚ ብሰራላችሁ መልካም ነው ብዬ ስላሰብኩ ነው ዛሬ ይህን ይዤላችሁ የመጣሁት። ስለዚህ አሁን የምጥ ምልክቶች እንዲሁም ደግሞ ከወሊድ ጋር የተያያዙ ነገሮችን እናነሳለን ማለት ነው። የምጥ ምልክቶች በምጥና በወሊድ ጊዜ ማህፀን በተደጋጋሚ የመኮማተርና የመላላት ሂደት ያደርጋል። ይሄ ሂደት የማህፀን በር እንዲሳሳና እንዲከፈት በማድረግ ልጁ እንዲወጣ ሰውነትን ያዘጋጃል። ስለዚህ ማንም ሴት ስለ መውለድ ስታስብ የምትፈራው ምጥን ነው የሚሆነው። የሁሉም ሰው ምጥ ቢለያይም የምጥ ህመም ግን ከምንም ጋር የሚወዳደር ነገር አይደለም። ምጥ ሁለት አይነት ሲሆን የመጀመሪያው የውሸት ምጥ ወይም ደግሞ በተለምዶ መንገድ ጠራጊው ሲባል፣ ሁለተኛው ደግሞ መውለጃሽ ሲደርስ የሚመጣ እውነተኛ ምጥ ነው ማለት ነው። ስለዚህ አሁን የእውነተኛው ምጥ ምልክቶችና እንዲሁም ደግሞ የውሸት ምጥ የሚባለውን ምልክታቸውን እንመለከታለን። መጀመሪያ ላይ የውሸት ምጥ ወይም ደግሞ በተለምዶ መንገድ ጠራጊው ስለሚባለው ምልክቶች እንመልከት። ስለዚህ የመጀመሪያው ምልክት በወር አበባ ጊዜ የሚሰማንን አይነት የሆድ ቁርጠት መሰማት ነው። በአብዛኛው ግን ገላን በመታጠብና እረፍት በማድረግ ይህንን ስሜት ማጥፋት ይቻላል። ይሄ ስሜት በተወሰነ የጊዜ ልዩነት የሚከሰት ሲሆን ሲከሰት ደግሞ የማይቆይና እንደ እውነተኛው ምጥ የማያም ነው። ሆድ ከነበረበት ቦታ ለቆ ወደ ታች ይወርዳል። ይሄ ደግሞ የሽንትን ቧንቧ ላይ ጫና ስለሚያበዛ ከተለመደው ጊዜ በበለጠ ቶሎ ቶሎ ሽንት ሊመጣ ይችላል። በእርግዝና ሰዓት የማህፀን በር ዘግቶ የሚቀመጠው ዝልግልግ ፈሳሽ መፍሰስ ሌላኛው የመንገድ መጥረጊያ ምልክት ነው ማለት ነው። ይህ ፈሳሽ አንዴ ወይም ደግሞ ቀስ እያለ ቀን በቀን ከተለመደው የሴት ፍሳሽ ጋር ሊወጣ ይችላል ማለት ነው። ይሄ የተዝለገለገና ቀይ ወይም ቡኒ የሆነ ቀለም ይኖረዋል። ስለዚህ ይሄኛው ምልክት የመንገድ ጠራጊ ወይም የውሸት ምጥ ምልክቶች ናቸው ማለት ነው። አሁን ደግሞ የእውነተኛውን ምጥ ምልክቶች እንመለከታለን። የእውነተኛ ምጥ ምልክቶች ነው አሁን የምንመለከተው። የመጀመሪያው ምልክት የሚሆነው የእሽርት ውሃ መፍሰስ ዋነኛው ምልክት ነው ማለት ነው። የእንሽርት ውሃ ልጅን ከቦ ከአደጋ የሚጠብቀው ፈሳሽ ነው። ልጁ እንዲወጣ መፍሰስ አለበት ማለት ነው። በአብዛኛው ጊዜ በምጥ ሰዓት ቢሆንም የሚፈሰው አንዳንድ ሴቶች ላይ ግን ምጥ መጥቶ ወይም ደግሞ ማህፀን ተከፍቶ የሽርት ውሃ ላይፈስ ይችላል። የሽርት ውሃ ፈሶ ደግሞ ማህፀን ያለመክፈት ሁኔታ ደግሞ ይኖራል። ስለዚህ የሽርት ውሃ ከፈሰሰ ግን ከ12 ሰዓት እስከ 24 ሰዓት ውስጥ ግን ልጁ መወለድ ይኖርበታል። ምክንያቱ ደግሞ ምንድነው? ከዛ በላይ ከቆየ ልጁ ኢንፌክሽን ሊያጋጥመው ስለሚችል ነው። ሌላው ምልክት ደግሞ የሆድ ቁርጠት ነው። በመጠንም ሆነ በፍጥነት ከመንገድ ጠራጊው ወይም ከውሸት ምጥ በጣም የጨመረ ይሆናል። እያንዳንዱ ቁርጠት ለረጅም ጊዜ የሚቆይና በጣም የሚያም ሲሆን ቶሎ ቶሎ ደግሞ የሚመላለስ ይሆናል። ምንም በማድረግ ደግሞ ይሄ ህመም ሊቀንስ አይችልም ማለት ነው። ህመሙ ደግሞ ከጀርባሽ አንስቶ እምብርት ድረስ የሚዞር ህመም ነው። ሌላኛው ደግሞ የማህፀን በር መስፋት ይጀምራል። ከ0 ተነስቶ እስከ 10 ሴንቲሜትር ድረስ ይከፍታል። ስለዚህ የእውነተኛው የምጥ ምልክት እነዚህ አሁን የጠቀስኳቸው ናቸው ማለት ነው። ምጥ በራሱ ግን 3 ደረጃዎች አሉት። የማህፀንሽ በር ልጁን ለማውጣት የሚዘጋጅበት ደረጃ ነው። ቅድመ ምጥ አንደኛ ደረጃን ብንመለከት የማህፀን በር ከ0 እስከ 4 ሴንቲሜትር ድረስ ይከፈታል። የቁርጠት ስሜት እስከ 30 ሰከንድ ሲረዝም ከ5 እስከ 30 ደቂቃ እየቆየ ይመጣል። እንዲሁም የጀርባ ህመም፣ ጭንቀት፣ ወደ ታች ማለትና ትዕግስት ስሜቶች ይኖራሉ ማለት ነው። በዚህ የምጥ ደረጃ ላይ ስለማይቆይና ጠንካራ ስላልሆነ እረፍት ማድረግ ያስፈልጋል።
እንዲሁም በዝግታና በጥልቀት መተንፈስ። ዋናው ምጥ ደረጃ 2 የማህፀንሽ በር ከ5 እስከ 9 ሴንቲሜትር ይከፈታል። የቁርጠቱ ስሜት ከ45 እስከ 60 ሰከንድ ሲቆይ በየ3 ወይም በ5 ደቂቃው ይከሰታል። የምጡ መጠንከርና ቶሎ ቶሎ መሰማት፣ እያንዳንዱ የምጥ ስሜት ሲያልፍ ራስን ማረጋጋት እንጂ ስለሚቀጥለው ህመም አለማሰብ በጣም አስፈላጊ ነው። ደረጃ 3 ምጥ ደግሞ የማህፀን በር ከ9 እስከ 10 ሴንቲሜትር ይከፈታል። የቁርጠት ስሜት ከ60 እስከ 90 ሰከንድ ሲቆይ ከ2 ወይም በ3 ደቂቃ መሀል ይከሰታል ማለት ነው። የማቅለሽለሽ፣ የማስታወክ፣ የእግር መቆርጠምና መንቀጥቀጥ፣ ስቅታ፣ ማቃር፣ የእግር መቀዝቀዝ፣ የሰውነት መጋልና ማላብ፣ የማያቋርጥ የወገብ ህመም፣ ወደ ታች የማለት ስሜትና ልጅን ግፊ ግፊ የሚሉ ስሜቶች የተለመዱ ናቸው ማለት ነው። በዚህ ጊዜ ማድረግ ያለብሽ ሐኪም እንድትገፊ እስከሚነግርሽ ድረስ መግፋት የለብሽም። ልጅን መግፋት መጀመሪያ ላይ ሊያስቸግር ቢችልም ሲደጋገም ግን የሚለመድ ነገር ይሆናል። የምጥ ህመሙ ሲጀምርሽ ጠለቅ ያለ አየር በመውሰድ ህመሙ እስከሚያቆም ድረስ መግፋት ይኖርብሻል። የሚቀጥለው ህመም እስከሚመጣ እረፍት ማድረግ። አሁን የምንመለከተው ደግሞ የእንግዴ ልጅ መውጣት ነው። ልጅሽ ከተወለደች ወይም ከተወለደ በኋላ የእንግዴ ልጁ ከማህፀንሽ ግድግዳ በመላቀቅ ወደ ውጭ ይወጣል ማለት ነው። በዚህ ጊዜ ቀለል ያለ የሆድ ቁርጠት እንዲሁም ደግሞ በዛ ያለ ደም መፍሰስ ይኖራል። በምጥ መውለድ አሁን ደግሞ የምንመለከተው ከሚሰጣቸው ጥቅሞች መካከል የተወሰነውን እንመለከታለን። ስለዚህ በምጥ መውለድ ከሚሰጣቸው ጥቅሞች መካከል የመጀመሪያው አጭር የሆስፒታል ቆይታ ይኖርሻል። የደም መፍሰስ፣ ጠባሳና ኢንፌክሽን አያመጣም። በትክክለኛው ጊዜ ጡት ማጥባት ትጀምሪያለሽ ማለት ነው። ሌላው በምጥ ጊዜ ልጅሽ የሚወጣበት የማህፀን የብልት ቀዳዳ ጠባብ ስለሆነ የህፃኑ ሳምባ ውስጥ ያሉ ፈሳሾች ተጨምቀው እንዲወጡ ያደርጋል። ይሄ ደግሞ ልጅሽ በሳምባ ምች እንዳይመታ ይረዳዋል ማለት ነው። በምጥ የሚወለድ ልጅ ሌላው በሴት ብልት ውስጥ ለሚገኙ ጠቃሚ ባክቴሪያዎች ተጋላጭ ነው። ይሄ ደግሞ በሽታ የመከላከል አቅሙን እንዲጨምር ያደርገዋል። ሌላው ተጨማሪ ጥቅም ደግሞ ለሚቀጥለው እርግዝና ወይም ወሊድ ምንም አይነት ተጽዕኖ አይኖረውም ማለት ነው። ስለዚህ ስለ ምጥ ያሉ መረጃዎች እነዚህ ናቸው። ይህ መረጃ ከጤናና ውበት በስልካችን ያገኘሁት። ስለ መረጃችሁ በጣም አመሰግናለሁ። ውዶቼ አብራችሁኝ ስለነበራችሁ አመሰግናለሁ። ስራዬ ከተመቻችሁ like የምትለውን ተጫኑ። አዲስ አድማጮቼ ደግሞ subscribe በማድረግ የዚህ ቻናል ቤተሰብ እንዲሆኑ ጋብዛችኋለሁኝ። በቀጣይ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። ቻው ቻው።